አንብቤ መልሱን ላመጣ ይችላል።
እኛ ልናወጣለን እንችላለን። እስቲ ኢሳያስ 8:3 ላይ ወደ ነቢይቱም ቀረብኩኝ እሷም ጸነሰች ወንድ ልጅም ወለደች ይላል። ማናት የወለደችው?
አይደለም። እኔ በዚህ ሁኔታ አንብቤ ማለት ነው ዋና ርዕስን ማምጣት እችላለሁ። አንብቤ ማለት እንዲህ
እሺ፣ በቃ ጥያቄ አንድ ጥያቄ ጠይቅና ለሌላ ሰው እድል ስጥ ማለት ነው። ጠይቅሽ።
Okay፣ እሺ። ለምሳሌ ከሞት በኋላ ያለ ህይወት እንዴት ነው? አንድ ሰው በእስልምና በእናንተ ማለት ነው። አንተ ለምሳሌ ሞት ያለ ህይወት ወይም እንዴት ነው ምናምን የሚባል ጥያቄ ኔትወርክ።
ከሞት በኋላ ያለው ህይወት እንዴት ነው ነው በኢስላም?
አዎ፣ ወይም አንድ ሰው ከሞታ ወይም ዳጊ ህይወት አለ ወይ የለም ይባላል።
አዎ፣ ሰው ከሞተ በኋላ ይንቀሳቀሳል። ሰው ይሞታል፣ አካሉ ወደ አፈር ይመለሳል። ሩሁ ደግሞ ወይም መንፈሱ ወደ አላህ ይመለሳል። ከዛ በኋላ የቅያማ ቀን ወይም የፍርድ ቀን የትንሣኤ ቀን ደግሞ ይቀሰቀስና እንግዲህ አማኝ ከነበረና መልካም ከሰራ ወደ ጀነት ይገባል። ከሃዲ ሆኖ ደግሞ ክፉ ስራ ከሰራ ደግሞ ወደ ጀሀነም ይገባል ማለት ነው። ይሄ ነው ባጭሩ።
Okay፣ ለምሳሌ በኦሪት ለምሳሌ ማለት ነው። ኦሪት ሊጠቀም በእስራኤል ዘመን በኦሪት ዘመን ያለው እንትን ማለት ነው አይደል? ሰው አሁን ለምሳሌ እኔ
ምኑ? በኦሪት ዘመን ምን አልገባኝም፣ አላዳመጥኩም።
በኦሪት ዘመን ነበረ ሰው በህግ ምናምን እንደ በሙሴ በኩል ህግ ተሰጥቶ ነበር አይደል?
አዎ።
ተሰጥቷል አይደል? እንደዚህ ነው ማለት ነው አይደል? ሰው በስራ እንዲጸድቅ፣ ሰው በስራ ነው ጀነት ምገባ ነው የምትለው።
በምን? ማን ነው እንደዛ የሚለው?
እ?
ማን ነው እንደዛ የሚለው? በስራ ነው ጀነት የሚገባው የሚለው?
አይደለም። አንተ በሰራው ስራ ነው ጀነት የምትገባ አይደል?
እኛ አምነን መልካም በሰራው መልካም ስራ ሁለቱ አይነጣጠልም። መጀመሪያ እምነት ይቀድማል፣ ከዛ ስራ።
Okay። ለዚህ ግን በአላህ ፊት ነው የሚቆመው ማለት ለፍርድ።
ምንድን ማለት እንትንን አስተካክለው። በእኛ በኦሪት አልክና አቋረጥከው። አንድ የተያዘ የተጨበጠ ነገር የለም። ጥያቄን specify አድርግና ጠይቅና ከዛ በኋላ ይመለስልሃል። ወደ ሌላ ሰው እድሉን እንሰጣለን ማለት ነው። ጥያቄ ምንድን ነው? በአጭር ውስጥ ነገር ጠይቀን።
ይኸውልህ እኔ ጠየቅ አንተ የነገርከውን ልመልስ ነው። አንተ በአላህ ፊት ትቆማለህ ለፍርድ ምናምን ብለሃል።
አዎ፣ የፍርድ ቀን አለ።
በእኔ በኩል ያለው ለምሳሌ ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ወልድ አለ ሕይወት አለ ብለዋል። ለወልድ አብ፣ አብ ለወልድ ሁሉንም ነገር አሳልፎ እንዲሰጠኝ ስልጣን ይነግራል። አብ ደግሞ ለሚወደው ሁሉ አብ ሕይወትን ይሰጣል። ደግሞ ቀጥሎ ወልድ የሌለው ሕይወት እንደሌለ ይነግራል።
እስኪ መጽሐፍ ቅዱስ እጅ ላይ አለ?
አዎ አለ።
Okay፣ ያዕቆብ 2:19 አውጣ እስቲ። አለ ይስሐቅ? Okay፣ ኡስታዝ አለ?
አለ yeah።
አዎ፣ ሌላ ሰው እድል እንስጥ አይደለ? ትንሽ ልጁ እንትን ነው።
አዎ፣ ከላይ ያለ መሰለኝ ልጆች።
አዎ። ከላይ ሶል የሚባል ልጅ አለ። ሶል ሰላም ብያለሁ። እንዴት ነህ?
እስኪ ለእኔ አንዴ።
Okay፣ ይሰማል?
ሶል ሰላም ነው? ይሰማል? ይሰማል። አዎ ሶል እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ቅድም ስናወራ ሰማ ስለ አማኑኤል?
አንድ ሁለት ጥያቄ ልጠይቃችሁ። አይ no፣ ወደዛ ወደ እናንተ ርዕስ ሳይሆን formally እኔ ራሴን ጥያቄ ይዤ ነው የመጣሁኝ።
Okay በቃ ጠይቅ። አንድ ጥያቄ ጠይቅና ለሌሎች እድል እንሰጣለን ማለት ነው። ጥያቄ ከሆነ።
Okay፣ በእስልምና እምነት ማለት ነው። ሁሉም የእምነቶች የተለያየ የራሱ የሆነ ስርዓቶች አሉት እና በእስልምና በቀን አምስት ጊዜ ሰላት አለ እና የተመደበው ይሄ እንደ ባህል ሆኖ በቀን አምስት ጊዜ ሰላት የሚሰገደው ለምንድን ነው? ሰው በፈለገው ሰዓት በራሱ ፈጣሪውን ማስታወስ በሚፈልግ ሰዓት ሁሉ እንደ ሌላ እምነት ለምሳሌ በፕሮቴስታንት ሰው አይምሮ በፈለገው ሰዓት ላይ የራሱ ፈጣሪ ማሰብ መጸለይ ይችላል። ተንበርክኮ የሚሆን ምን የሚሆን የራሱ ጊዜ ወስዶ ማለት ነው። በእስልምናው ግን ወደ ስርዓቱ አያደላም ወይ? አምስት ጊዜ ዓለም ሁሉ ተመሳሳይ በዛች ሰዓት ብቻ ነው የሚሰግደውና why ለምን የሚል ነገር አለኝ። ሁለተኛ ደግሞ እዛው ላይ በአንድ direction ያው ራሱ ስለሆነ ነው ስለተያያዘ ነው።
መጀመሪያ አንድ ጥያቄ አንድ የመጀመሪያውን ጥያቄ የመጀመሪያውን ጨርስና ወደ ሁለተኛው እንሄዳለን። ሁለተኛውን ስጨርስ በሰዓት ትጠይቃለህ፣ እድሉ ካገኘ ማለት ነው። ሌሎች ሰዎች ጠይቀው ማለት ነው።
እሺ፣ የመጀመሪያውን እሺ
በቀን አምስት ጊዜ አላህን በተለያየ ዓለም ላይ ያሉ ሙስሊሞች በአምስት ጊዜ በቀን አላህን እንዲያመልኩ ወይም ደግሞ ጸሎት እንዲያደርጉ ወይም ደግሞ ሶላታቸውን እንዲፈጽሙ የተናገረው ራሱ አላህ ነው። አላህ እሱን እንዴት ማምለክ እንዳለብን ነግሮናል። ራሱ አለ ማለት ነው። በቁርአንም በሀዲስም አለ ማለት ነው። ሌላው አንተ የግል ጉዳይ ካለ የምታመሰግነው ወይም ደግሞ የምትጠይቀው ነገር ካለ የምታናገረው ካለ ዱዓ የሚባል ነገር አለ እኛ ጋር። ዱዓ ማለት አላህን መጥራት፣ አላህን መለመን፣ አላህን መማፀን ትችላለህ። At any time ማለት ነው፣ ሳይገደብ በፈለከው ሰዓት ላይ አላህን contact ማድረግ ትችላለህ። ነገር ግን በዓለም አቀፍ ደረጃ ያሉ ሙስሊሞች በቀን አምስቴ በተለያየ ዓለም ማለት በተለያየ ሀገር ያሉ ሰዎች ያንን እንዲያደርጉ አላህ በቁርአን ረሱል ሰለላሁ ዐለይሂ ወሰለም በሀዲስ ላይ ነግረውናል ማለት ነው። እንዴት ማምለክ እንዳለብን እሱ በሚፈልገው መልኩ በዚህ መልኩ አድርጓል ማለት ነው። ይህን ይመስላል ማለት ነው። እና ፈጣሪ ይህን ለምን አደረግክ ተብሎ አይጠየቅም። እንደዛ ከሆነ አንተንም ተመሳሳይ ጥያቄ ልንጠይቅ እንችላለን። ያን ለምን አደረገ ብለን ልንጠይቃቸው የምንችላቸው ብዙ ጥያቄዎች አሉ። አይ ፈጣሪ የሚፈልገውን ነገር ማድረግ ይችላል፣ የሚፈልገውን ነገር ማዘዝ ይችላል የሚል መልስ የሚሰጣቸው ነገሮች አሉ። አሁን ለምሳሌ ለፈጣሪ ስግደት ይገባል አይደለ? ሶል ስገዱልኝ ብሏል አይደለ?
እሱ ነው።
ስገዱልኝ ብሏል አይደል? ስግደት እንዴት ነው የሚሰገደው? ስግደት ንገረኝ እስቲ።
በእስልምናው ያው ራሳችሁ ብዙም እውቀት በራስ በ Bible ስገዱልኝ አምልኩኝ ነው የሚለው ፈጣሪያችንን እናመልካለን።
No, በ Bible ላይ ስገዱልኝ ብሏል። ስገዱ ስገዱ ይላል። ስገዱ ይላል።
ስገዱ የሚል ቦታ እኔ እንጃ እርግጠኛ አይደለም።
አለ። ላሳየህ፣ ይኸው ላሳየህ፣ ጥቅስ ልስጥህ። የሀገር ጥቅስ ነው ያለው። ስገዱ የሚል የሀገር ጥቅስ ነው ያለው። እሺ እንትን ላይ ትመጣና መዝሙረ ዳዊት ላይ ምዕራፍ 29 ቁጥር 2 ላይ የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። መዝሙረ ዳዊት ምዕራፍ 96 ቁጥር 9 ላይ ለእግዚአብሔር ስገዱ ይላል። መዝሙረ ዳዊት ምዕራፍ 97 ቁጥር 7 ላይ መላእክቶች ሁሉ ስገዱለት ይላል። መዝሙረ ዳዊት ምዕራፍ 99 ቁጥር 5 ላይ ለአምላካችን ለእግዚአብሔር ስገዱ ይላል። መዝሙረ ዳዊት ምዕራፍ 99 ቁጥር 9 ላይ ለእግዚአብሔር ስገዱ ይላል። ኢሳያስ 36:7 ላይም ለእግዚአብሔር ስገዱ ይላል። ወደ 7 8 ጥቅስ መጥቀስ ይቻላል። ይኸው ስገዱ ይላል። እንዴት ነው የሚሰገደው? ንገረኝ እስቲ።
እኛ እምነታችንን በአምልኮ ነው የምንገልጸው እና ብዙ ጊዜ ያው ሁሉም እምነት የራሱ የሆነ
ስገዱ ይላል። ይኸው ስገዱ ይላል። እንዴት እንደሚሰገድ ንገረኝ። እንዴት እንደሚሰገድ መስገድ ማለት ምን ማለት ነው ትርጉሙ?
መስገድን ማውቀው በእስልምና ብቻ ነው። እኔ በሌላ እምነት መስገድ እንዴት እንደሆነ እኔ በማምነው እኔ በራሴ ባደግኩበት እምነት
No, አይ ይኸው መጽሐፍ ላይ ነው። ይኸው መጽሐፉ ላይ እናንተ ጋማ የለም። ፕሮቴስታንት ጋማ ስግደት የሚባል ጭራሹን የለም። ትንሽ ኦርቶዶክስ ጋር ይሻላል። መዝሙረ ዳዊት ምዕራፍ 29 ቁጥር 2 ላይ ለእግዚአብሔር ስገዱ ይላል። መዝሙር 96 ቁጥር 9 ላይም በቅድስና ስፍራ ለእግዚአብሔር ስገዱ ይላል። መዝሙር 97 ቁጥር 7 ላይም ስገዱለት ይላል። መዝሙረ ዳዊት ምዕራፍ 99 ቁጥር 5 ላይም አምላካችን እግዚአብሔር ከፍ አድርጉት ቅዱስ ነውና ወደ እግሩ መረገጫ ስገዱ ይላል። መዝሙረ ዳዊት ምዕራፍ 99 ቁጥር 9 ላይም እንደዛ ከፍ ከፍ አድርጉት፣ በቅድስናው ስፍራ ስገዱ ይላል። ይኸው ስገዱ ይላል። እና እንዴት ነው የምሰግደው? ስግደት ስገዱ ተብለሃል። እንዴት ነው የምሰግደው? መቼ ነው የምሰግደው? የት ነው የምሰግደው? ይህን መልስልኝ። ሶል እየጠበቅኩ ነው። አለ ሶል ወጣ።
በቃ አላወቀውም መሰለኝ።
ወጣ።
ያው
አያውቀውም።
ትንሽ ለመጨመር ኡስታዝ ወይ በተናገረው ላይ
ጀምር።
ዋጅብ ሶላቶች የሚባሉ ነው ልጁ የጠየቀው። ከዚያ ውጭ መስገድ የማንችል ወይንም የማይፈቀድ ምናምን ይመስላቸዋል መሰለኝ። እሱ ስህተት ነው። እነዚህ አምስቱን አውቃት ሶላቶች አላህ ስብሐነ ወተዓላ በጊዜ ገደብ ገድቧቸዋል። በእነዚህ ስገዱ አለ በቁርአንም በሐዲስም ላይ ገብቷቸዋል። አላህ በቁርአን ላይ ሲናገር إن الصلاة كانت على المؤمنين كتابا موقوتا ይላል ሱረት ኒሳ ላይ። ሶላት በአማኞች ላይ በጊዜ ገደብ ተደንግጋለች ይላል። እነዚህ ጊዜ በጊዜ ገደብ የተደነገጉት አምስቱ አውቃት ሶላቶች ናቸው። ሐዲስ ላይ ማስረጃ ነቢ ስ ላ ስለም ሲናገሩ خمس صلوات في اليوم والليلة افترضهن الله على العباد فمن أداهن فله عهد من الله بأن يدخله الجنة አሉ። አምስት አውቃት ሶላቶችን አላህ በባሮች ላይ ግዴታ አድርጓል። እነዚህንም ጠብቆ ለሰገደ ሰው አላህ ጀነትን ሊያስገባው ቃል ገብቶለታል አሉ። ስለዚህ እነዚህ አምስት አውቃት ሶላቶች የተደነገጉ ናቸው። ይህ እኛ ብቻ ነን የምንሰግድባቸው ወይ? አይደለም። በእነዚህ ጊዜያቶች የሚሰግዱት ቀደምት ነቢያቶችን ናቸው። ከነቢ ስ ላ ሰለም በፊት እነ መሲሁ፣ እነ ሙሴ፣ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ ሁሉም በእነዚህ ጊዜ ነበር የሚሰግዱት። በዚህ በተገደበ ጊዜ ሶላት ነበራቸው፣ ልክ እኛ ዛሬ በምንሰግድባቸው። ለዚህ ማስረጃ መልአኩ ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን ካሰገዳቸው በኋላ የሶላትን ትእዛዝ ከአምላክ ዘንድ ይዘው መጡ። አምስቱን አውቃት ሶላት ይዘው ከመጡ በኋላ በምድር ላይ መልአኩ ጅብሪል ዓለይሂ ሰላም ነቢ ሰለላሁ ዐለይሂ ወሰለምን በሰው ተመስሎ መጣና እስትንጃ አደራረግ፣ ውዱ አደራረግ ሁሉን ካስተማረ በኋላ ሙሐመድ ሆይ ተነስ ከኔ ጋር ስገድ አላቸው። የመጀመሪያ ያሰገዳቸው ሶላት ዙሁር ሶላት ነበር፣ ልክ ዛሬ በምንሰግድበት። ጅብሪል ነቢ ሰለላሁ ዐለይሂ ወሰለም ዙሁርን ካሰገደ በኋላ ተመልሶ ሄደ። ዓሱር ወቅት ላይ መጣና قم يا محمد فصل معي አላቸው። ከኔ ጋር ተነስና ስገድ አላቸው። አሁንም ዓሱርን አሰግዷቸው ሄደ። መግሪብ ላይ መጣ። አሁንም ተነስና ከኔ ጋር ስገድ አላቸው። አሰገዳቸው ሄደ። ዒሻ ላይ መጣ፣ አሰግዷቸው ሄደ። ሱብሒ ላይ መጣ፣ አሰግዷቸው ሄደ። በቀጣይ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ራስ ብቻህን ጀምር ስገድ እስኪባሉ ድረስ የአምላክን ትእዛዝ እየጠበቁ ነበር። ልክ ሲጠብቁ ጊዜ ዝሁር ወቅት ላይ ጅብሪል አሁንም በድጋሚ መጣና ቀጣይ ቀን አሰገዳቸው ሄደ። አሱር ላይ መጣ አሰግዳቸው ሄደ። መግሪብ ላይ መጣ አሰግዳቸው ሄደ። ዒሻ ላይ መጣ አሰግዷቸው ሄደ። ሱብሒ ላይ መጣ አሰግዷቸው ሄደ። መጨረሻ ላይ ዘወር አለና يا محمد አላቸው። ልብ በሉ፣ ሙሐመድ ሆይ هذه أوقاتك وأوقات الأنبياء الذين من قبلك አላቸው። ሙሐመድ ሆይ እነዚህ አምስቱ የሶላት ወቅት ጊዜያቶች ለአንተና ለትውልድህ የተደነገጉ ናቸው። እንዲሁም ከአንተ በፊት ለነበሩ ነቢያት ሁሉ ተደንግገው የነበሩ ጊዜያቶች ናቸው አላቸው። ስለዚህ በእነዚህ በተገደቡ ጊዜያት መስገድ ከቀደምት ነቢያት የተያዘ እንደሆነ መልአኩ ገብርኤል የነቢያት ሁሉ አስተማሪ የሆነው መልአክ ይህን ቃል በቃል ተናግሮታል። ገብታችኋል አይደል? ይህ በዚህ ጊዜ መስገዳችን ሊያስወቅስ የሚገባ ወይም ጥያቄ የሚያስነሳ ሳይሆን እንዳውም በነቢያት ላይ መሆናችንን ያው ቃል በቃል በነቢያት መንገድ ላይ መሆናችንን መልአኩ ገብርኤል የመሰከረበት ቃል ነው። ምስክሩን ማየት የሚፈልግ ካለ ይህን ማስረጃን አውጥቼ አሳየዋለሁ። ገብታችኋል አይደል? ያ ነው። ሲቀጥል ከእነዚህ ጊዜያቶች ውጭ በሌላ ጊዜ መስገድ አንችልም እንዴ? እንችላለን። ጸሎትን ማድረግ እንችላለን። ዱዓ ምንም ገደብ የለውም። በፈለክበት ጊዜ ማድረግ ትችላለህ። ተንበርክከን ምናምን ብለዋል። አሁን እኛም ተንበርክከን ማድረግ እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም ተንበርክከው ዱዓ ያደርጉ ነበር። ወቀድ ጀሳ ዐላ ሩክበቲህ ዐለይሂ ሰላቱ ወሰላም፣ በጉልበታቸው ተንበርክከው ዱዓ ያደርጋሉ። ገብቷቸዋል። ያ ነው። ልክ እንዲሁ ሶላት ሱና ሶላት የሚባል አለ። ደስ ባለ ጊዜ መስገድ ትችላለህ። የተገደበ አለ፣ ያልተገደበ አለ። ነገር ግን ሱና ሶላቶችን ከእነዚህ ከአምስቱ ውጭ ትሰግዳላችሁ ወይ? አዎ እንሰግዳለን። ዱሓ ሶላት አለ፣ ቀብልያ አለ፣ ባዕድያ አለ፣ የሌሊት ሶላት አለ። በሌሊትም በቀንም እንደፈለጋችሁ መስገድ ትችላላችሁ። እንደፈለጋችሁ ከጌታችሁ ከአላህ ጋር መገናኘት ትችላላችሁ። ይህን ይመስላል። እሺ ቀጥል ኡስታዝ። ጀዛከላህ ኸይር።
ጀዛከላ ኡስታዝ። ኢንሻአላህ ሌሎቻችሁ ካላችሁ ግቡ። ከስር አንዱ ጽፎልህ ነበረ፣ ገብርኤል አትበል ጅብሪል በል ይላል እና አረብኛ Bible ላይ ጅብሪል እንደሚል አላየውም። አረቦች አረብኛ Bible ላይ ጅብሪል የሚል ብዙ ቦታ ላይ ነው ያለው። ጅብራኢል ይለዋል፣ ጅብሪልም ይለዋል፣ ሁለቱንም።
አንዴ ላሳያችሁ። አረበኛ መጽሐፍ ቅዱስ የግብፅ ኦርቶዶክስ እንዳሉ ታውቃላችሁ። እነሱ ነው እንዳትክዱ። የአረብ ክርስቲያኖች እንዳሉ ታውቃላችሁ። አሁን መልአኩ ገብርኤል መጥቶ ወደ ማርያም ያላትን እንመልከት። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ጊዜ ጅብሪል ነው የሚለው። ላሳያችሁ፣ አንዴ ላሳያቸው መሰለኝ። አንዴ እናሳያቸው። ጅብሪል ብላቸው አንዴ ጅብሪል ብላቸው ልጆች ጻፉላቸው እንዲያዩት ማለት ነው፣ እንዳመሳክሩት ራሳቸው እንዲያዩት በአረበኛ ጅብሪል ብላቸው ጻፉላቸው። አዲስ ኪዳን ላይ እንግባ። ያው እና መጽሐፍ ቅዱስ ላይ ላሳያቸው። ያው እና እዚህ ጋ ይህ አባ ተክለ ሃይማኖት website ነው። በኢትዮጵያ ቅዱስ አባ ተክለ በአማርኛ አይደለም ጅብሪል ብላችሁ ጻፉ ያልኩት። እሺ የቱ ጋር እንሂድ? ሉቃስ ስንት ላይ ነው? ሉቃስ ወንጌል ያው እና እዚህ ጋ ሉቃስ ወንጌል ምዕራፍ 1።
እሺ translate አድርገው፣ translate አድርገው፣ በአማርኛ አድርገው።
በአረበኛ እያልን ነው ወገናችን። በአረበኛ መጽሐፍ ቅዱስ ላይ ጅብሪል ነው የሚለው።
በአማርኛ አድርገው translate።
በአረበኛ ነው ጅብሪል የሚለው ቃል እያለ ነው። አረበኛ የአረቦች መጽሐፍ ቅዱስ አላቸው የላቸውም?
አይደለም፣ አላቸው። ግን እዚህ ጋር አብዛኛው አማርኛ ነው የሚገባው እና በአማርኛ translate ማድረግ ከቻልክ አድርገው ነው ለሁላችንም እንዲገባል።
በአማርኛም አማርኛ መጽሐፍ ቅዱስ ገብርኤል ነው የሚለው አሉ። እዚህ ቦታ ግን የአረበኛ መጽሐፍ ቅዱስ ላይ ጅብሪል ተብሎ ነው የተቀመጠው።
ስለዚህ አማርኛ ትርጉም የለውም አረበኛው።
ወደ አማርኛ ስንቀይረውማ ገብርኤል ነው የሚል አለ እኮ። የኢትዮጵያ ክርስቲያኖች ገብርኤል ስለሚጠቀሙ።
አሁን አንተ ስለ አባ ተክለ ሃይማኖት አወጣህ አይደል? ስለ አባ ተክለ ሃይማኖት የተጻፈውን አወጣህ። ስለዚህ የተጻፈውን አሁን እሱ ጋር ሉቃስ ወንጌል ምናምን ያልከውን ወደ አማርኛ translate አድርገህ እሱ ጋር ሳየን ያለ።
ይኸውልህ በአማርኛ አልነህ እኮ፣ እሱን እኮ እኛ በአማርኛ ገብርኤል እንደሚል እኮ እናውቃለን እያልኩ እኮ ነው። በአማርኛ ገብርኤል ነው የሚለው።
ቆይ ቆይ፣ ልክ ነህ እኮ፣ ልክ ነህ። ጅብሪልም ገብርኤልም ሊሆን ይችላል። ልክ ነህ። አረበኛውና አማርኛው ይለያያል። ግን translate አድርገው በቃ ይህን ብቻ translate translate።
በኋላ ላይ ይደረጋል። አንተ አይደለም እኮ የምታዘን። አሁን መጀመሪያ እናሳይና ከዛ በኋላ አንተ ከፈለክ ያንን ቃል ኡስታዝ ወደ አማርኛ ይተረጉምልሃል።
አረበኛ አሳየኝ አላሳየኝ፣ እኔ አረበኛ ሳልችል
እኛ እናሳይ እኮ ነው፣ ለህዝቡን እያሳየን ነው። ጅብሪል የሚል ቃል አለ ወይስ የለም ነው አረብኛ Bible ላይ። ካልገባ አይደለም እንዲገባ።
በአረበኛ በምን አነበዋለሁ? ጅብሪል ብትለኝ ላነበው እኮ አልችልም። አረበኛ ነው ቃሉ።
እኮ ከስር ይጽፉልሃል እኮ፣ ከስር የሚያነብም ሰው አለ እኮ። አረብኛ አረብ ሀገር የሚኖሩ ክርስቲያኖች እኮ አሉ።
መርየምን ታውቃታለህ? ሌላ surprise እንጨምርለት። መርየምን ታውቃታለህ?
ይህን ያህል መተርጎም ከባድ ነው። Translate በስልክ ማለት
ችግር የለውም።
አዎ ኡስታዝ።
መርየምን ታውቃታለህ?
እሱን ተወውና ዳንኤል 9:21 ላይ ያወጣው ገብርኤል የሚለው ቃል literally ጅብሪል የሚል ቃል አለ። ዳንኤል 9:21 ላይ።
የአማርኛ ላይ?
No፣ አረብኛው ላይ 9:21 ላይ ጅብሪል የሚል ቃል አለ። Literally አለ።
በዚሁ ላይ መርየም በጣም ስለመጣ ኦርቶዶክስ መሰለኝ። መርየምን ነው የምታውቃት አንተ? ማርያምን ጃው።
አረገኝ ነው። አንዴ ይቅርታ mute አድርጎኝ ነው፣ ይቅርታ።
እሺ መርየምን ታውቃታለህ?
ማርያምን ነው የማውቃት።
የአረበኛ መጽሐፍ ቅዱስ ላይ መርየም ይላል። ምን ትላለህ?
እሺ።
እሺ ዳንኤል ስንት ነው ያልከው ኡስታዝ?
ዳንኤል 9:21 ላይ።
ዳንኤል 9:21። ዳንኤል።
በመጀመሪያ ይቅርታ አድርጉልኝና ስም አይተረጉምም።
እንደዚያ
እኛም
በጣም ጥሩ።
ለእናንተም
እንደዚያ ከሆነ ነቢያቶች
አንብቡላቸው፣ ስም አይተረጎምም።
በጣም ጥሩ። እንደሱ ከሆነ ነቢያቶች አምላካቸውን ማን ብለው ነበር የሚጠሩት? ለምን እግዚአብሔር ወደሚል ተረጎማቸው?
አምላካቸው እግዚአብሔር ብለው እኮ ነው የሚጠሩት።
ነቢያቶች።
ግዕዝ ነው። እግዚአብሔር እኮ ግዕዝ ነው። እነሱ ዕብራይስጥ ተናጋሪዎች ናቸው። ዕብራይስጥና አረማይስጥ ነው የሚናገሩት ነቢያቶቹ። እና በዕብራይስጥና በአረማይስጥ እግዚአብሔር የሚባል ቃል የለም። እግዚአብሔር ግዕዝ ነው። የግዕዝ ቃል ነው። የሁለት ቃላት ውቅር ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት ሀገር ማለት ነው። የሀገር ጌታ ማለት ነው። ስለዚህ እግዚአብሔር የሚለውን የዕብራይስጡ መጽሐፍ ቅዱስ ላይም አታገኘውም። ራሱ Bible የተጻፈው ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን በግሪክ ነው። በግሪኩም በዕብራይስጡም ሐዋርያትም ነቢያትም አያውቁትም ይህን ስም፣ እግዚአብሔር የሚለውን ስም። ካለ ታሳየናለህ። ዕብራይስጡን እንክፈትልህ።
እሺ።
ቀጥል ኡስታዝ፣ ዳንኤል 9:21።
መርሐባ። እሺ፣ ያ እና ጅብራኢል ይላል። اللهم رب جبرائيل ይላሉ ነቢ صلى الله عليه وسلم ሐዲስ ላይ፣ አንተ ጅብራኢል ጌታ ሆይ እያሉ ይናገራሉ። ነቢ صلى الله عليه وسلم የሚናገሩት ቃል በቃል ጅብራኢል የሚለው ያ እዚህ ጋር وأنا متكلم بعد بالصلاة إذا بالرجل جبرائيل الذي رأيته في الرؤيا في الابتداء مطارا واقفا لمصلى عند وقت تقدمة النساء ይላል። تقدمة النساء እና ይኸው እነዚህ ጋር ጅብራኢል እያለ ይጠራዋል።
ኡስታዝ
ና።
እሺ፣ እንትን አለኝ አልከፍታለኝ። የኔን አንብበው ከፈለግ በትልቁ አርከኝና።
እስኪ።
እሺ።
21 ላይ።
21 ላይ ይኸው።
أي بينما كنت أصلي هذه الصلاة طار الرجل جبريل جبريل ጃው።
አለሁ አለሁ አለሁ።
ያ ጅብሪል ይላል። ቀጥታ ቃል በቃል ቁርአን ላይ ያለው ማለት ነው። ጅብሪል ይላል።
ልክ ነህ። ስለ እኔ እኮ አሁን ያልኩ አረበኛ ማንበብ አልችልም፣ ስለዚህ መረዳት አልችልም። አሁን የምታሳይ ለእኔ ትርጉም አይገባኝም። Translate እስካላረክልኝ ድረስ ነው ያልኩት እንጂ ሌላ ያልኩት ነገር የለም።
እሺ፣ ችግር የለም። ሌላ ከፈለክ እናሳያለን። ሚካኤል የሚል ደግሞ ላሳይ ከፈለክ።
እሺ፣ በቃ እዚህ ጋር እናንተም translate ማድረግ ስላልፈለግ ይህንን እንለፈውና እኔ ሌላ ጥያቄ ነው ያለኝ።
እሺ፣ ሚካኤል፣ ማርያም፣ የአምላክ ስም ራሱ አላህ ነው አረበኛ መጽሐፍ ቅዱስ ላይ። እሺ፣ ጥያቄ ምንድን ነው?
እሺ፣ የመጀመሪያው ጥያቄ በክርስትና ሃይማኖት የመጀመሪያው ፍጥረት አዳም ነው። አዳምና ሔዋን ነው። በእስልምናስ?
ኡስታዞች ትመልስለታለህ? መልስለት።
ምን አለ? የጠየቀውን አልሰማሁትም። ምን አለ?
ድገመው ጥያቄ።
ልድገመው።
አዎ።
በክርስትና ሃይማኖት የሰው ልጅ የመጀመሪያው ፍጥረት ማን ነው? አዳም ነው።
ከሰው አዳምና ሔዋን ናቸው። አዎ።
የመጀመሪያው ፍጥረት አዳም ነው። ከዛ ሔዋን ነው። ሔዋን ነች።
አዎ።
በእስልምናስ?
በእስልምናም እንደዛው አደምና ሀዋ ናቸው የመጀመሪያዎቹ እናትና አባቶቻችን የሁላችን።
አዳምና ሀዋ።
አደምና ሀዋ።
ወይ እንዴት ነው አሁን? እኔ እኮ ግራ እንዴት ነው እንደዚህ በጣም ሊቀራረብ የቻለው?
ኡስታዝ አሰላሙ አለይኩም።
አደም በአረብኛ ነው፣ በአማርኛ አዳም ነው። አዳም ደግሞ በዕብራይስጥ ነው።
Okay።
ሔዋን ሀዋ።
ተመሳሳይ ነው።
ቋንቋ ነው። ለምሳሌ አረብኛ Bible ላይ አደም ነው የሚለው፣ አደምና ሀዋ ነው የሚላቸው።
አዳም በእስልምና ጀሃነም ገብቶ ነበር?
አይልም። በክርስትናም በእስልምናም ጀሃነም ገብቷል የሚል የለም።
ኃጢአት ሰርቶ ነበረ። በለሱን አትብላ ስለተባለ ኃጢአት ወደ ሲኦል ተባሮ ነበረ።
እኮ ገሃነም ገብቷል። ገሃነም አልተባረረም። ንስሐ ሁላ ገብቷል። አዳም በ Bible ንስሐ ሁላ ገብቷል፣ ተምሯል። ይቅርታ፣ ገሃነም ውስጥ አልገባም። በእስልምናም በክርስትናም ኃጢአት ሰርተው ንስሐ ገብቷል። በሁለቱም።
አይደለም፣ አይደለም። በክርስትና እንደዛ አይልም።
እሺ።
በክርስትና ኢየሱስ ክርስቶስ ወደዚህ ምድር የመጣው እኮ እሱን ለማዳን ነው።
ምን ይላል?
በመጀመሪያ አዳምን ለማዳን ነው። ከልጅ ልጅ ተወልጄ አድንሃለሁ ነው ያለው።
ማን ያለው?
ከልጅ ልጅ ተወልጄ አድንሃለሁ።
ማን ያለው? ባዩ ማን ነው?
ኢየሱስ ክርስቶስ።
ለማን ነው ያለው?
ለአዳም።
የቱ ጋር ነው ያለው? ጥቅሱን።
አዳም በለሱን በልቶ ከበላ በኋላ ቆይ አዳም
ከልጅ ተወልጄ እስቲ ያውጣው ጥቅሱን ስጠን።
እንደማመጥ።
አይ፣ ጥቅሱን ስጠን፣ ጥቅሱን ስጠን ነው ያልኩ። እሺ፣ አዳምጣለሁ።
ይኸውልህ፣ እኔ በሃይማኖቴ ብዙም አይደለሁ፣ ግን መጠየቅ ፈልጌ ነው እዚህ ጋ የመጣሁት።
አይ፣ ጥቅሱን ስጠን።
እናንተ መጠየቅ ነው የምፈልጉት፣ እኔም ጠያቂ ነኝ። ይሄ እኮ ቀላል ነው።
አይ፣ ከልጅ ልጅ ተወልጄ አድንሃለሁ ያልተ የተባለበት እሱ እንደፈለግ ነው።
ስለዚህ የእናንተ መልስ አሁን ይችን ብቻ አንዴ።
No፣ አይ፣ አንዴ ስጠንና ጥቅሱን ዝም ብሎ እንዳይሆን።
በእስልምና
የምታውቀው ከሆነ ንገረን። ቆይ አንዴ፣ ወደ ሌላ ነገር አንሄድም። አዳምና ሔዋንን ቃል ገብቶላቸዋል፣ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ገብቶላቸዋል መጽሐፋችን ላይ አልክ። የቱ ጋር ነው እንደዛ የሚለው እንድናውቀው ጥቅስ ስጠን።
እኔ ይኸውልህ ይህን ጠይቅና ልውጣ በቃ። በእናንተ በእስልምና አዳምና ሔዋን ኃጢአት አልሰሩም፣ ንስሐ ገብተዋል። በእናንተም በእኛም ነው የምትለኝ?
አዎ፣ በክርስትናም በእስልምናም አዎ ገብተዋል፣ ንስሐ ገብተዋል። ለሰሩት ኃጢአት ንስሐ ገብተዋል።
በቃ እሺ፣ አመሰግናለሁ።
በመጽሐፍ ቅዱስም እንደዛው ነው። ግን አዳምና ሔዋን ገሃነም ገቡ የሚል የለም። እናንተ መጽሐፍ ላይ እናንተ ከየት እንደምታመጡትም አላውቅም። ከልጅ ልጅ ተወልጄ አድንሃለሁም የሚል የለም። እንዲህ አይነት ነገር የለም። አዳምና ሔዋን በሰሩት ኃጢአት ንስሐ ገብተዋል፣ ንስሐ ገብተዋል። እንደዛ ነው። ማስረጃ እንስጥህ ከፈለግ ከሁለቱም።
ግን ማስረጃው ላይ translate ብታደርጉልኝ ደስ ይለኛል።
አይ እንትን ነው፣ አማርኛ ያወጣላሉ፣ ኡስታዝ ያወጣልሃል፣ ኡስታዝ ያወጣልሃል ከፈለክ ማለት ነው። የመጀመሪያ ኡስታዝ ያወጣልሃል ከ Bible እና ከእንትንም ከሁለቱም በአማርኛ ነው የምንጠቀመው። ይዞ ምንም ችግር የለውም። እሺ፣ የኡስታዝ የተወሰነ ትሄድበታለህ ወይስ እንሂድበት? Okay። ስለዚህ በ Bible አዳምና ሔዋን ለሰሩት ኃጢአት ንስሐ ገብተዋል። ንስሐ ከገቡ በኋላ ይቅር ብሏቸዋል ራሱ ማለት ነው። ለሰሩት ኃጢአት ማለት ነው። አዳምና ሔዋን ኃጢአት ሰርተዋል። በሰሩት ኃጢአት ይቅር ብሏቸዋል ማለት ነው። ይህንን መቃብያን ላይ ታገኛለህ። አንዴ ላውጣው፣ ጠብቀኝ። እሺ። መቃብያን ላይ ኦርቶዶክስ ነህ አይደል አንተ?
አዎ።
አዎ። እሺ። Okay። ሶስተኛ መቃብያን ምዕራፍ 4 ቁጥር 24 ላይ እስከ 31 ነው የሚናገረው። ምን ይላል መሰለ እዚህ ጋር? ያ መሬት ይላል፣ ያ አዳም ስለ ኃጢአቱ በእግዚአብሔር ፊት ፈጽሞ እያለቀሰ በንስሐ ተመለሰ አለ። ያ አመድ እና መሬት የሆነው ድሃ ግን በለቅሶና በእንባ ወደ ንስሐ፣ ወደ ሰላምና ወደ ትህትና መንገድ ተመለሰ። ከዛ ቁጥር 30 ላይ ያ የትዕቢት ተንኮል የሌለበት ግን በንስሐ በለቅሶና በእንባ መለሰው ይላል። ከዛ ቁጥር 26 ላይ ነገር ግን በበደልና በደል ራሱን አዋርዶ ተናዘዘ አልታበየም ይላል። ከዛ ቁጥር 33 ላይ ነገር ግን በድሎ በፈጣሪው በእግዚአብሔር ፊት የሚናዘዝ የሚያለቅስ እርሱ በእውነት ንስሐ ገባ፣ የጌታው ልብም ይፈራ ዘንድ የመዳኑን መንገድ አገኘ። በጌታው ፊት ተናዘዘ፣ ጌታውን በባሪያው ላይ ይቆጣ ዘንድ ከመከረበት አቀለለለት፣ በብዙ ንስሐና ስግደት ተናዟልና የቀደመው ኃጢአቱን ይቅር አለው ይላል። ለሰራው ኃጢአት ንስሐ ገብቶ ይቅር ብሎታል። ከእሱ ወደ እኛም የመጣ ኃጢአት የለም። ሲኦል ውስጥም የገባበት ምክንያት የለም። መጽሐፈ መቃብያን፣ ሶስተኛ መቃብያን ምዕራፍ 4 ከቁጥር 24 ጀምረ እስከ 33 ይኸው ራሱ ማለት ነው። ሌላው ደግሞ ድርሳነ ገብርኤል ዘየካቲት ምዕራፍ 2 ቁጥር 19 ላይ በስድስተኛው ቀን ሊቀ መላእክቱ ቅዱስ ገብርኤል መጣ፣ አነሳው፣ እንዲህም አለው፦ እግዚአብሔር ይቅር ብሎሃልና ደስ ይበልህ፣ ካዘዘ ቦታና ና ልውሰድህ ብሎ ወሰደውና ወደ መዛግብት ቦታ ወሰደው ይላል። ይቅር ብሎሃል አለው። ንስሐ ገብቷል፣ ይቅር ብሎሃል ብሎ መልአኩ ገብርኤልን የላከለት ድርሳነ ገብርኤል ዘየካቲት ምዕራፍ 2 ቁጥር 19 ላይ ማለት ነው። አዳም ለሰራው ኃጢአት ወደ ልጆቹ ተላልፏል የሚል even የ Bible ም የቁርአንም ማስረጃ የለም ማለት ነው። እና አላህ በቁርአን ውስጥም እንደዛ ነው የሚናገረው ራሱ ማለት ነው። ከበደለኞቹ ትሆናላችሁ፣ ይህን ዛፍ አትብሉ አላቸው። ከበላችሁ ግን አላቸው ሱረቱ በቀራ ምዕራፍ 2 ላይ ከበደለኞቹ ትሆናላችሁ አሉ። ከዛ በኋላ እነሱ ንስሐ ገቡ። ባትምረን ከከሳሪዎቹ እንሆናለን ብለው ይቅርታ ጠየቁ። አላህም ይቅር አላቸው። ይህንን ነው የምናውቀው። በተረፈ አሁን አዳምና ሔዋን ሲኦል ውስጥ ነው ያሉት፣ ገሃነም ውስጥ ናቸው ያሉት የሚል ትምህርት አይደለም ቁርአን ውስጥ ሊገኝ ይቅርና Bible ላይም አይገኝም፣ ራሱ አታገኝም። ከልጅ ልጅ ተወልጄ አድንሃለሁ። አዳም በሰራው ኃጢአት ገሃነም ውስጥ ነው ያለው፣ ሲኦል ውስጥ ነው ያለው። ኢየሱስ ሄዶ ሞቶ በ3 ቀንና 3 ሌሊት በመቃብሩ ሲሄድ በአካሉ ሲኖር፣ በመለኮት ደግሞ ሄዶ ገሃነም ውስጥ ገብቶ ሰዎችን ነፃ ወጣ። አዳምን ጎልጉሎ ነፃ ወጣ። ምንድነው የሚባል አንድ እንትን አለ፣ ፋሲካ ላይ የሚባል እንትን አለ።
ተንሥኡ ለጸሎት ይባላል። ተነሱ ለጸሎት፣ እግዚኦ ተሣሃለነ፣ አቤቱ ይቅር በለን፣ ሰላም ለኩልክሙ ምስለ መንፈስከ ይላል። ማለትም አዳም ሲኦል ውስጥ ሆኖ ኢየሱስ ክርስቶስ መጣና ተንሥኡ ለጸሎት አለ፣ እግዚኦ ተሣሃለነ አለ። ከዛ ደስ ብሎት አዳም ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ሲባል ምስለ መንፈስከ፣ ከመንፈስ ጋር ብለው አሉት ተብሎ ከዛ ከሲኦል ውስጥ አወጣቸው የሚል ትምህርት አለ። ይሄ Bible ላይ የለም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አናገኘውም። ይህን ይመስላል።
እሺ፣ አመሰግናለሁ። በቃ አይመለስልኝም። እሺ።
ምን ያልተመለሰልህ?
አይ፣ አልተግባባንም፣ አልተግባባንም።
ይመች ይመች። ጦስን ይዞ ሂድ። ጦስንና ጥንቡሳስን ይዞ ሂድ ካልተመለሰልህ።
እሺ፣ ደህና ደሩ።
እሺ፣ ሌላ ክርስቲያኖች ያላችሁ? ሰላም ሰላም ሰላማዊት ሰላማዊት ጌች ሄሎ።
ይሰማል? እኔ ልግባ?
ይሰማል። ቀጥል።
አመሰግናለሁ። እና የእኔ ጥያቄ አንድ ጥያቄ ነበረ። ኡስታዝ ወሂድን በሌላ ቤት እንደዚሁ አግኝቼው የዛሬ 4 ቀን I think 5 ቀን አካባቢ ይመስለኛል ለአንዳንድ ጥያቄዎችን ጠይቄው መልሼለት ነበር። ዛሬም አጋጣሚ ሳገኛችሁ አንድ ጥያቄ ነበረችኝ እና እሷን ለመጠየቅ ነበር። እሱም ምንድን ነው፣ በመጽሐፍ ቅዱስና በቁርአን መካከል ያለው ትልቁ ልዩነት ምንድን ነው? እንዴት አድርጋችሁ ታስቀምጡታላችሁ? እንደገና ደግሞ ሁለተኛ ጥያቄ፣ ቁርአን የፈጣሪ ቃል ነው ብለን 100% ልናምን የቻልን ማለት 100% ሊታመን የሚችለው እንዴት ነው የሚል ጥያቄ ነበር ያለኝ። አመሰግናለሁ።
ኡስታዝ መልስለት፣ ምንም ችግር የለም።
መልስለት። እሺ፣ ጥያቄ ምንድነው? ድገም።
እሺ፣ ጥያቄ ምንድን ነው? በመጽሐፍ ቅዱስና በቁርአን መካከል ያለው ትልቁ ልዩነት ምንድን ነው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ ቁርአን ትክክለኛ ከፈጣሪ የመጣ ቃል መሆኑን እንዴት እርግጠኛ መሆን ይቻላል የሚል።
እሺ፣ እንግዲህ አምላክ አላህ ስብሐነ ወተዓላ ባለፉትና በቀደሙት ነቢያት ቃልን አውርዶላቸው ነበር። ገብቶሃል። ቁርአን ከአምላክ ዘንድ የመጣ ቃል ነው ብለን ሙሉ በሙሉ እናምናለን። እሱን ልለፈው። ያው ባጭሩ ከአምላክ ከአላህ ስብሐነ ወተዓላ ዘንድ የመጣ ቃል ነው፣ ከፈጣሪ ዘንድ የመጣ ቃል ነው። እሱን እንዴት ልታምኑ ቻላቸው የሚለው ሁለተኛው ጥያቄ ላይ ስለሆነ እንመጣለን። ከ Bible ጋር ያለውን ነገር ላንሳለን። ቁርአን ከአምላካችን ከአላህ ዘንድ የመጣ ነው። ቃል በቃል ይናገራል። በመልአኩ ገብርኤል አማካኝነት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የወረደ፣ በመንፈስ ቅዱስ ምሪት የመጣ እንደሆነ ይናገራል። ገብቶሃል? ቃል በቃል አላህ ሲናገር ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ገብርኤል አወረደው ይላል። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ በአንተ ልብ ላይ ያወረደው ከነቢያቶች ከአስጠንቃቂዎች እንድትሆን ዘንድ ይላል። በሌላ ቦታ ላይ በመንፈስ ቅዱስ ምሪት እንደመጣ ይናገራል። ቁል ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ ይላል። ሙሐመድ ሆይ፣ ይህን ቁርአን በእውነት ከጌታቸው ዘንድ መንፈስ ቅዱስ አወረደው በላቸው ይላል። ያ ነው አንደኛው የአምላክ ቃል ሊያስብለው የሚችለው ምክንያት ይሄ ነውና በአንተ መጽሐፍ ምናልባት አይተው ከሆነ ትንቢት ከቶ በሰው ፈቃድ አልመጣም፣ ነገር ግን ቅዱሳኖች በእግዚአብሔር መንፈስ ተመርተው ጻፉ እያለ ይናገራል፣ ወይም ተናገሩ እያለ ይናገራል። ስለዚህ አንድ ነቢይ ቃል ሊመጣለት የሚችለው በመንፈስ ቅዱስ ምሪት አማካኝነት፣ ያም የሚላከው መልአክ በመልአኩ ገብርኤል አማካኝነት ከአምላክ ዘንድ ለዚያ ለቅዱስ አካል ይመጣለታል ማለት ነው። ያ ነው ቁርአን የመጣው ይህን መስፈርት ይዟል። ቁርአን በመልአኩ ገብርኤል አማካኝነት በመንፈስ ቅዱስ ምሪት እንደመጣ ቃል በቃል በነገርኩህ ማስረጃ ላይ ይናገራል ማለት ነው። ሁለተኛው ይህን ቁርአን የአምላክ ቃል የሚያሰኘው ነገር ምንድን ነው? በውስጡ የተነገሩ ትንቢቶች አሉ። እነዛ ትንቢቶች የዛው የተፈጸሙ፣ እየተፈጸሙ ያሉ፣ ወደፊትም የሚፈጸሙ ሆነው መገኘታቸው ነው። ለምሳሌ በቁርአን ላይ ነቢያችን ማነው አላህ ስብሐነ ወተዓላ ስለ በድር ጦርነት ይካሄዳል። በድር ጦርነት በነቢ ሰለላሁ ዐለይሂ ወሰለም ዘመን የተካሄደ ጦርነት ነው።
ሙስሊሞች አናሳ ነበሩ። የዛኔ ገና 300 አካባቢ ነበሩ። ነቢ ሰለላሁ ዐለይሂ ወሰለም አስተምሮ በጀመሩበት ጊዜ ከሃዲያኖች በብዙ ሺዎች የሚቆጠሩ ናቸው። እነዚህ ሙስሊሞች ደካማ ከመሆናቸው ጋር ጥቂቶች ናቸው፣ መሳሪያም የላቸውም፣ ገና ደካሞችም ናቸው። ከሃዲያኖች ደግሞ በሙሉ ትጥቅን የታጠቁ ናቸው፣ በሺዎች የሚቆጠሩ ናቸው። ሰይፍ አላቸው፣ መሳሪያ ሁሉ አላቸው፣ ፈረሶች አሏቸው፣ በእግር የሚዋጉም አሏቸው። ልክ እነሱን አማኞችን በቃ እንጨርሳቸዋለን ብለው በተነሱ ጊዜ በዚህ ጊዜ የተካሄደው ነገር ነው። አላህ ቀድሞ የቁርአን አንቀጽ አወረደ። ስለዚህ ጦርነት ውጤት ትንቢትን ማለት ነው። ገብቶሃል አይደል? ወደፊት የሚካሄደውን ጦርነት ማን ድል እንደሚነሳ ቀድሞ ተናገረ። ጭራሽ የሚታሰበው የሚናገረው ትንቢት ደግሞ ቁርአን በተጨባጭ ሊሆን አይችልም ተብሎ የሚታሰቡ የሚታመኑ ነገራቶችን ነው። ውስን የሆነች የጦር አካል ብዙ የሆነን በጦር ትጥቅ የታጠቀን አካል ያሸንፋል ተብሎ የማይታሰብን ምናለ ቁርአን ግን እናንተ አማኞች ታሸንፋላችሁ ብሎ ትንቢትን ተናገረ። የት እናገኘዋለን? ይህም ሱረት አልቀመር ላይ ሰዩህዘሙ ልጀምዑ ወይወሉነ ድቡር አለ። ሁሉም የእነዚህ ህዝቦች ይሸነፋሉ፣ ጀርባቸውንም ሰጥተው ይሸሻሉ ብሎ አላህ ነገራቸው ቀድሞ። ገብታቸዋል። በቃ ነቢይ ሰለላሁ ዐለይሂ ወሰለም ይህን የቁርአን አንቀጽ ነገሯቸው ለሰሃቦች፣ ታሸንፋላችሁ ብለው ትንቢቱን ነገሯቸው። ወደ የጦርነቱ ሊካሄድ ባለ ጊዜ የበድር ጦርነት ጊዜ ልክ ሲያያቸው እንዳለ ሰይፋቸውን ታጥቀው መሳሪያቸውን አሟልተው ፈረሰኞች፣ እግረኞች፣ ጦረኛ መጡ ከሃዲያኖች በሜዳው ላይ። አማኞች ሲሄዱ ውስን ናቸው። ገና 300 ናቸው። ተዋጊዎቹ ውስን ናቸው በዚያች ላይ። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተንበረከኩና አላህን መለመን ጀመሩ። አላሁመ ነስረከ አለዚ ወዐድተኒ አሉ። ጌታዬ ሆይ ቃል የገባህልኝን እርዳታህን ዛሬ እሻለሁኝ አሉ። እንድትረዳኝ እፈልጋለሁኝ አሉ። ይህን እየለመኑ ሲቆዩ አቡበክር ስዲቅ አብሯቸው ነበር። يا محمد يكفيك إن الله منجز لك ما وعدك ይላቸው ነበር። ሙሐመድ ሆይ ይበቃሃል፣ በቃ አላህ ቃል የገባልህን ይፈጽምልሃል እያለ ተናገራቸው። ነቢ ሰለላሁ ዐለይሂ ወሰለም ቀጣሉና ምን አሉ? ያን የቁርአን አንቀጽ አነበቡት። ቅድም ያልኳችሁን سيهزم الجمع ويولون الدبر አሉ ፈገግ ብለው፣ እነሆ ሁላቸውም አሁን ይሸነፋሉ፣ ጀርባቸውንም ሰጥተው ይሄዳሉ አሏቸው። ሰሙ ይህን ሰሃቦች። ወዲያው በነዛ በጥቂት ሰራዊት ተካሄደ። ወደ አሸነፏቸው፣ ድል አደረጉ። ጭራሽ የቁረይሽ ታላላቅ ሹማምንቶችና ከሃዲያኖች በዚያ ቦታ ላይ ፍጻሜያቸው ሆነ። ትንቢትን ይናገራል ቀድሞ፣ በዚያ በትንቢት መሰረት ይፈጸማል። ሌላም ልክ እንዲሁ ሮማውያኖች፣ ሌላም ትንቢት ልንገርህ፣ ሱረቱ ሩም ላይ ልክ እንዲሁ ألف لام ميم غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين لله الأمر من قبل ومن بعد ويومئذ يفرح المؤمنون ይላል። የቁርአንን እውነተኝነት የሚያሳያችሁ ትንቢትን ይናገራል። ያ ትንቢት ባለው መሰረት መፈጸም አለበት። ካልተፈጸመ ሐሰተኛ ያደርገዋል። ይህን ትንቢት ማነው ቃሉን የአምላክ ቃል እንዳልሆነ በቃ ድምጥማጡን ነው የሚያጠፋው። ምክንያቱም ትንቢት ባለው መሰረት ካልተፈጸመ ያ ነገር ውሸት ያደርገዋል። ትንቢቱ በተናገረው መሰረት መፈጸሙ እውነተኛነቱን ያረጋግጥላቸዋል። እዚህ ቦታ ላይ አሁን ደግሞ አሁንም ሊሆን ይችላል ተብሎ የማይታሰብን በጊዜው አንድ ትንቢት ሊናገር ነው ቁርአን። غلبت الروم ብሎ ጀመረ። እነሆ ሮማውያን ተሸነፉ እያለ ይናገራል። በዚያ ዘመን ሮማውያኖችና ፐርሻዎች ሁለት ታላላቅ፣ ልክ ዛሬ አሜሪካና ሶሪያ ማነው ሩሲያ እንደሚባሉት ኃይለኛ ጸበኛ የሆኑ በጣም ሀያላን የሚባሉ ነበሩ። ሮማውያኖች እዛን እንደምታውቁት ምናልባት ታሪክ አንብበህ ከሆነ ሮማውያን እነዚህን እነ ቱርክን፣ እነ ኤፌሶን፣ እነ አንጾኪያን እንዲሁም ደግሞ እነ ሶሪያን እነዚህ እነ ፍለስጢን እነ እስራኤላውያን እንደዚህ ሀገራቶች ሁሉ ተቆጣጥራ በሮማውያን ግዛት ስር ነበረች እና በጣም ትልቅ ግዛት ነበራቸው። የሮማውያኖች እዛኔ ክርስቲያኖች ነበሩ የሚመሯቸው። ገብቷቸዋል አይደለ? በነብዩ ሰለላሁ ዐለይሂ ወሰለም አስተምህሮ ዘመን ጊዜ ነው። በዚህ ጊዜ ቁርአን አንድን ትንቢት ተናገረ። ሊሆን ይችላል ተብሎ የማይታሰብ غلبت الروم አለ፣ ሮም ተሸነፈች አለ። في أدنى الأرض وهم من بعد غلبهم سيغلبون አለ። እነሱ እንደገና ከተሸነፉ በኋላ እንደገና ዳግም መልሰው ያሸንፋሉ ሮማውያኖች አሁን በቀጣይ ላይ ደግሞ ብሎ ተናገረ። ጊዜውን ተናገረ። ልብ በሉ። في بضع سنين አለ ቀጥሎ። بضع سنين ብሎ ማለት ከ3 ዓመት እስከ 9 ዓመት ድረስ ባለው ጊዜ ውስጥ ያለ የተገደበ ነው። ከ3 ዓመት እስከ 9 ዓመት ድረስ ባለው ጊዜ በሮማውያንና በፐርሻዎች መካከል ኃይለኛ ጦርነት ይካሄዳል አለ ቁርአን። ጊዜውንም ገድቦ አስቀምጦ በዚህ ጊዜ በዚህ ቦታ ጦርነቱ ይካሄዳል፣ የዛኔም ሮማውያኖች ያሸንፋሉ አሉ።
በዚያን ጊዜ የተለመደው ፐርሻዎች እንደሚያሸንፉ ነበር። ሁልጊዜ በኃይልም በሁሉ ነገር እነሱ ይበልጡ ነበር። ሮማውያኖች በስንት ጦርነት በስንት መከራ አንዳንድ ጊዜ ይሳካላቸዋል እንጂ አያሸንፏቸውም። ይሄ ቁርአን አንቀጽ በወረደ ጊዜ ቁረይሻውያኖች ሙሐመድ ሐሰተኛ የሚሆንበትን ቃል ገና ዛሬ ተናገራሉ። በቃ ወደ አቡበክር ስዲቅ ጋር ሄዱ ቁረይሾች። ሙሐመድ ትንቢትን ተናግሯል፣ ሊሆን የማይችል ነገር የማይታሰብ ሮማውያኖች ያሸንፋሉ ብሏል፣ እናስይዝ አሉት። እንደው አያሸንፉም፣ የሙሐመድ ሐሰተኝነት ዛሬ ይጋለጣል በቃ አሉ። በዚህ ትንቢት እናስይዝ አሉ። አቡበክር ስዲቅ ነቢ ሰለላሁ ዐለይሂ ወሰለም በፍጹም እንደማይዋሹ የአምላክን ቃል እንደሚናገሩ አምናለሁኝና አስይዛለሁኝ አለ። ከዚያ ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ሂጄ ላስፈቅዳቸው አለ። ነቢ ሰለላሁ ዐለይሂ ወሰለም ጋር ሄደ። ሙራሃና ላድርግ እንዲህ እንዲህ ብለዋል፣ ቁርአን አንቀጽን ሰምተው ጠይቀውኛል ከሃዲያኖች፣ ላስይዞ ያላቸው። አሲዝ፣ በእውነትም የአምላኬ ቃል ተፈጻሚ ነው አሉት። አያቸው ወደ አስያዙ። በተባለው መሰረት ጦርነቱ ተካሄደ። በነዚያ በተባለው ጊዜ ሮማውያኖች አሸነፉ፣ ትንቢቱን ተፈጸመ። በዚያን ጊዜ ወአስለመ ኸልቁን ከሲር ይላል። ብዙ ያስያዙ እነዛ አካሎች በጣም በርካታ ቁረይሻውያኖችን በዚህ ትንቢት አማካኝነት ሰለሙ ይላል። እና ይህ የቁርአንን እውነተኛነት ከሚያሳይህ አንደኛ ምልክት ነው። ሌሎችም ሌሎችም አሉ። ከ Bible ጋር ባለው ግንኙነት እንትን የሚለው ነገር ምንድን ነው? አምላክ ባለፉት ነቢያቶች በኩል የተናገረው ቃል ነበር። ገብታችኋል? በእነዚያ ቃላቶች ላይ የራሳቸውን አካሎች እነዚህ ጨምረው የጻፉባቸው ነገራቶች አሉ። በውስጡ የምታገኟቸው مصدقا لما بين يديه من الكتاب ومهيمنا عليه ይላል። ወደ አንተ ደግሞ መጽሐፉን አወረድኩኝ ይላቸዋል። ያለፉትን መጽሐፍቶች የሚያረጋግጥ አንድ፣ እንዲሁም እነዚያን የሚያርማቸው ብሎ ይገልጸዋል። ተቆጣጣሪ የሆነ ማለት ነው፣ ይቆጣጠራቸዋል። ስለዚህ በውስጡ ያለውን እውነት ተብሎ የተገለጸውን ቁርአንና ሐዲስ እውነት ብሎ ያረጋግጣቸውን እናረጋግጣለን፣ እናምንባቸዋለን። አይደለ? ያ ነው ሙሴ ወደ እስራኤል ወደ ፈርዖን ተልኮ እንደነበር፣ እስራኤላውያኖችን ነፃ እንዳወጣ፣ በባህር ከፍሎ እንዳሳለፋቸው፣ ይህ ሁሉ እንዳለ አምላክ አላህ ስብሐነ ወተዓላ በነቢያት በኩል ተናግሯቸው የነበሩ ሐቆች ናቸው፣ እውነታዎች ናቸው። እነዚያን ያጸድቃቸዋል ቁርአን። ሁለተኛ ደግሞ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لا تصدقوا أهل الكتاب ولا تكذبوهم አሉ። የመጽሐፉን ባለቤቶች እውነት የማትበሏቸው ሐሰት የማትበሏቸው አሉ። ይህ የትኛውን ክፍል ነው ከመጽሐፍ ቅዱስ የሚመለከተው ከተባለ ቁርአንና ሐዲስ እውነትም ነው ሐሰትም ነው ብሎ ያልገለጻቸውን ታዲያ ምን እናድርግ? ጸጥ በሉ ስለነዚያ። ነገር ግን የአምላክን ክብር አይነኩም። ለምሳሌ ኢሳያስ የሚባል ነቢይ በቁርአንና በሐዲስ ላይ ኢሳያስ የሚባል ነቢይ አለ ብሎ አላህ አልገለጸልን ነው። አያቸው አይደለ? ነገር ግን ይሄን ነቢይ ነቢይም ነው አንልም፣ ነቢይ ነው ተብሎ ስላልተገለጸ፣ አይደለምም አንልም፣ ስላልተወገዘም፣ ይሄ ነቢይ አይደለም ተብሎ ስላልተገለጸ። ስለዚህ ምን እናደርጋለን? نسكت في ذلك፣ በዚያ ላይ ዝም እንላለን። ሶስተኛው ደግሞ ምንድን ነው? ስህተት ናቸው የተበረዙ ናቸው ብሎ የገለጻቸው እንደ ምሳሌነት ለምሳሌ በመጽሐፍ ቅዱስ ላይ የነቢያትንም ሆነ የአምላክንም ክብር ይነኩና እነዚህን ሐሰት ናቸው ብሎ ይገልጻቸዋል ቁርአን ወይንም ሐዲስ ላይ። እንደ ምሳሌ ከተባለ መጽሐፍ ቅዱስ ላይ ምን ታገኛላችሁ? ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምራችሁ ለእስራኤላውያኖች ከወርቅና ከብር አቅልጦ የወይፈን ወይንም የጥጃ ጣዖት የሰራላቸው ይሄ አምላካችሁ ነው ከግብፅ ያስወጣችሁ ብሎ የሰጣቸው ሀሩን ነው ይላል መጽሐፍ ቅዱስ ላይ። አያችሁ አይደለ? ቁርአን ይሄንን አረመው፣ ስህተት ነው ብሎ ይሄንን አስተካከለ። ማን ነው ያንን ጣዖት የሰራው? እስኪ comment ላይ ጻፉ። እንደ ቁርአን ላይ ማን ነው ተብሎ ተገለጸ? ለሙሳ ህዝቦች ጣዖትን የሰራው የወይፈን ወይንም ጥጃ የሰራላቸው ማን ነበር? ሳሚሪ። ያያቸው አይደለ? ይሄንን ቁርአን መጣና ምን አደረገ? በፍጹም ሙሴ ማን ነው አሮን ያንን ጣዖት አልሰራም ማለት። እንዴት ነቢይ የሆነው ጣዖት ሊሰራ ይችላል ለህዝቦቹ? ጭራሽ ይሄ ነው ከግብፅ ያስወጣቸው አምላካቸው ብሎ እንዴት ይሰጣቸዋል? ነቢይ የሆነ አስባችሁታል? አንዱን አምላክ ስበኩ እያለ ያስተምራል እንጂ እስከ ህይወቱ ፍጻሜ ድረስ መስዋዕትን ይከፍላል እንጂ አይ ይሄ ነው አምላካችሁ ብሎ ከወርቅና ከብር ሰርቶ ሊሰጣቸው አይችልም። በፍጹም አይምሯቸውም አይቀበለውም። ነቢይ የሆነው ባዕድ አምልኮ ሊያስመልክ ማለት ነው። አስቡት።
መጣና ሙሳ ማና አላህ ስብሐነ ወተዓላ ከዚህ ከታላቅ ነቢይ ተከላከለለት። በፍጹም ያ ነቢይ ይህን አላደረገም አለ። ሌላ ምሳሌ እንስጥ። መጽሐፍ ቅዱስ ላይ ሰለሞን አምላኩን እንደ ካደ ይገልጻል። መጨረሻ ህይወቱ ላይ በጣዖት አምላኪ ሴቶች በእነሱ ፍቅር ተነደፈ ምናምን፣ ወደ ሌላ አማልክቶችም ዘወር አለ። እንደ አባቱ እንደ ዳዊትም አልሆነም። አምላኩን እንደተወና እንደካደ ወደ ጣዖት አምልኮች እንደሄደ ይናገራል አይደለ? ቁርአን ወማ ከፈረ ሱለይማን አለ። ሰለሞን በፍጹም እኔን ትቶ አልሄደም አልካደኝም ብሎ አላህ መሰከረለት። ሌላም ሌላም ነገራቶችን ልክ እንዲሁ ሎጥን እንውሰድ። ሎጥ ከሁለት ሴት ልጆች ጋር ወሲብ እንደፈጸመ መጽሐፍ ቅዱስ ይናገራል። እንዳስረገዛቸው እንዳስወለዳቸው አላህ በቁርአን ላይ መጣና የሎጥን ንጽሕና መሰከረለት። ዳዊት ልክ እንዲሁ የኦርዮ ሚስት እንደተገናኘ ይናገራል። ቁርአን መጣና በፍጹም ዳዊት በጣም ጻድቅ እንደሆነና መልካም እንደሆነ።